ሰላም ጤና ስጥልን። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ አለው እግዚአብሔር ይመስገን። ዛሬም ተከስቻለሁ፣ ዛሬም መጥቻለሁ። እንግዲህ ይሄም copyright እንዳይሆነብኝ ሰምታችኋል እና መጥቻለሁ። እንግዲህ ዛሬም በሆነ ጉዳይ ላይ ነው የመጣሁት። ወደ ቪዲዮ ከመግባቴ በፊት እግዚአብሔር አምላክ ሀገራችን ይባርክልን፣ ሀገራችን ይጠብቅልን፣ እኛንም ይጠብቅን። እናንተንም በያላችሁበት ዓለም ዳርቻ ሁሉ ፈጣሪ አምላኬ ይጠብቃችሁ ይጠብቀን። ሀገራችን ሰላሟን ያብዛልን፣ ሰላሙን ያስፍንልን፣ አንድ ላይ ያዋድን፣ ያፋቅረን፣ እጅ ለእጅ ያያይዘን። ይሄ ነው የኔ ጸሎቴ ልመናዬ። በፍቅርና በደስታ የምንኖር ያድርግልን ፈጣሪ። ሀገራችንንም አሁንም በድጋሜ ይጠብቅልን፣ ይባርክልን። በጥጓና በጥጓ እሳት በውስጧ ደግሞ ምሕረትና ሰላምን አውርዶልን በሰላም የምንኖርበት፣ ሀሳብ ሳይገባን ጭንቀት ሳይገባን በሰላም የምንኖርበት ያደርግልን። ይሄን ያህል ካልኩኝ ለቻናሌ አዲስ የሆናችሁ like፣ subscribe እያደረጋችሁ ወደ ቻናሌ ተቀላቀሉ። ላለው የቻናሌ ቤተሰቦች ደግሞ share፣ like እያደረጋችሁ እየተባበራችሁኝ እስካሁን አድርሳችሁኛል። ለዚህ ሁሉ ከልብ ነው ማመሰግናችሁ። ምስጋናዬ ከልብ ነው፣ ከልብ ማለት ነው። በእውነት የምወዳችሁ የማከብራችሁ፣ እኔ በስራዬ እንድጠነክር እንድበረታ እንድሰራ እያደረጋችሁኝ ስላላችሁ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልን እላለሁኝ። ዛሬ ግን በምንድን ነው የመጣሁት? ዛሬ በአዲስ ለየት ባለ ቪዲዮ ነው የመጣሁት። እንግዲህ ምንድን ነው ለየት የሚያደርገው? እኛ እህቶቼ፣ በተለይ እህቶቼ በሰው ሀገር ያላችሁ እባካችሁን እባካችሁን በእውነት ነው የምላችሁ፣ በጣም በጣም እስቲ ተመከሩ ተመከሩ። ለአንድ ቀን እንኳን አንድ ሰው የሚለውን ስሙ። በእውነት በራሳችሁ እስኪደርስ ድረስ አትጠብቁ። እስቲ ተመከሩ አንድ ቀን ከኔ ጭምር፣ ዘነበችም ተመከሪ። እውነቴን ነው ምላችሁ ማለት ነው። ቀልድ አይደለም፣ እየቀለድኩ አይደለም። ግን በእውነት እንመከር እስቲ አንድ ሰው የሚለውን ለአንድ ቀን እንኳን ቆም ብለን እናስብ። እና ዛሬ የመጣሁበት ምክንያት ምንድን ነው? ሌይላ ሙሐመድን ቻናል የማታቋት የላችሁም። በቤቴ ውስጥ ያላችሁ የማታቋት ቤተሰብ አድርጓት። ፎቶዋን እና የቻናሏን እንትን አስቀምጥላችኋለሁ ከእንትኑ ላይ ማለት ነው፣ ከ thumbnail ኡ ላይ ታዩታላችሁ። በሱ ቤተሰብ ያላደረጋችኋት ቤተሰብ አድርጓት እባካችሁን። ቤተሰብ አድርጋችኋት ደግሞ የምታቋት ካላችሁ ደግሞ እሷን ታቋታላችሁ። እንግዲህ እሷ ምን ደረሰባት በሚለው በቻናሏ ላይ ያላችሁ ያልሰማችሁ ካላችሁ በእሷ ላይ የደረሰባት በእናንተ ላይ እንዳይደርስ ብዬ ነው የመጣሁት። እንግዲህ በእሷ ላይ የደረሰው ይሄ ሁሉ አደጋ በእናንተ ላይ እንዳይደርስ እናንተም ተጠንቀቁ። እሷ ተሳስታለች። እሷ አዎ የተሻለ ነገር አገኛለሁ ብላ በህይወቷ ላይ ፈርዳ ወደ እጃቸው ገብታ እግዚአብሔር ደግሞ ከእጃቸው ፈንቅሎ አውጥቷታል ማለት ነው። እግዚአብሔር የሚሳነው ነገር የለም። በነገራችን ላይ በእውነት ቀድማችሁ ያስቀመጣችሁት ነገር ለበፊት ለኋላችሁ ይሆናችኋልና በጸሎት በርቱ ሁላችሁም። እግዚአብሔር አምላክ እንግዲህ እግዚአብሔር አምላክ ከእጃቸው አውጥቷቸዋል። ይሄ ሁሉ መከራ ከመድረሱ በፊት መጨረሻውን background ኡ ማየት አለብን። ምን ይደርስብናል? ዛሬ ይሄን ነገር ባደርገው ምን ይደርስብኛል? ምንስ ነው የምጠቀመው? ምንድን ነው ጥቅሜ? ምንድን ነው ጉዳቴ? ብለን ይሄንን ማወቅ አለብን። እኛ ልጆች አይደለንም። በእውነት ነው የምላችሁ። ልጅ እንኳን በዛሬ ጊዜ ምን አይነት ነገር እንትን ማለት እንዳለበት፣ ምን እንደሚበላ ሕፃን ልጅ ማለት ነው ምን እንደሚበላ የአፉን ጣም እንኳን ያውቃል ማለት ነው። አይደለም እኛ ብዙ ነገር ብዙ ህይወት አሳልፈን ወንዝ ተሻግረን መተን ይቅርና ማለት ነው። እና ወንዝ መሻገሩ ብቻ ቁም ነገር የለውም። በነገራችን ላይ እዚህ ጋር ልባችንና አይምሯችን ሰፋ አድርገን ማሰብ አለብን። አዎ እናስብ። በእውነት ነው የምላችሁ። እሺ ወደ እሷ ስመጣ ሌይላ መሐመድ ከስራዋ እየሰራች እያለች ከስራዋ ላይ በደህና ደሞዝ እናስቀጥርሻለን፣ ደህና ብር ነው የምታገኙ በማለት ጓደኞቿ፣ የገዛ ጓደኞቿ ማለት ነው፣ ሴት ልጆች በሴት ልጅ ነው የምትጠቂው፣ በሴት ልጅ ነው የምትጠቃው። ሴት ልጅ በሴት ልጅ ነው የምትጠቃው፣ ወንድ ልጅ አይደለም ያጠቃችሁ። ይሄን እንዳትሳሳቱ። ሴት ልጅ ታዝንልኛለች፣ ሴት ልጅ ትወደኛለች፣ ሴት ልጅ ታከብረኛለች። እኔ እንጃ ሙስታሄል አሉ። በዚህ በከፊሉ ጥሩ ሰዎች እንዳሉ ሁሉ መጥፎ ሰዎችም አሉ። ይሄንንም ማስገንዘብ መገንዘብ አለብን። ጭንቅላታችን ማሰራት አለብን። እህቶቼ በእውነት ተመከሩ እና ከስራዋ ምናሏት ደህና ደሞዝ በመቀጠር ደህና ደሞዝ ይሰጥሻል፣ ደህና ደሞዝ ታገኛለሽ እና በዚህ ደሞዝ እንዴት ትሰራለሽ ብለው ከሞቀ ቤቷ ከምትሰራበት ቦታ አስወጥተዋት አገዷት ማለት ነው። አስራ ምናምን ቀን ከታገደች በኋላ ግን ምንም እነሱ የፈለጉት ብር ነበረ። በአሁን ሰዓት አይደለም ይቅርና ባዳ ምንሽንም ማቅ ምንሄንም ማቅ ምኔንም ማቅ ይቅርና በቤተሰብ ዙሪያ እንኳን እግዚአብሔር አምጣው፣ በቤተሰብ ዙሪያ እንኳን ይሄ ብር የሚሉት ነገር ያበረናል ማለት ነው። አይናችን ውር ያደርግና ያበረናል ይሄ ብር የሚባለው ነገር እና በጣም ሴጣን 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 የሆነ ነው። ብር ማለት ሴጣን ነው። በእውነት ይቅርታ አድርጉልኝ። አዎ ብርን ፍለጋ ነው እኛ ሀገራችንን ለቀን የመጣ ነው። የተሻለ ህይወት ለማግኘት ነው ሀገራችንን ለቀን የወጣ ነው። ግን የዚህን ያህል ደግሞ አይናችን ማወር የለበትም ብር ማለት ነው። ለምን ትንሽ ብር አግኝተን ሰላም ኖሮን ከመኖር ወይስ ደግሞ ትልቅ ብር አግኝተን ሰፊ ብር አግኝተን ሰላማችን አተን መኖር ነው የሚሻለን? ይሄንንም በግንዛቤ ማዋል አለብን ማለት ነው። ይሄንንም መገንዘብ አለብን። እና በጣም የሚያሳዝነው ነገር እሷ እንደዚህ እየሰራች እያለችበት ከስራዋ ላይ አውጥተዋት እንትን ባሏት ማለት ነው፣ አገዷት ማለት ነው። ብር ፍለጋ አስባችሁታል? ብር ፍለጋ አግደዋት። ከዛ ግን ምን አደረጓት? ብር ሲያጡ ስልኳን ወስደው ለቀቋት ማለት ነው። ይሄው እንደምታዩት እንግዲህ እግዚአብሔር ያሳያችሁ። ብር ነበር የፈለጉት፣ ግን ብሩን በሰዓቱ ብሩን ስላላገኘችው አገዷት። ልጅቷን አግደው ምንም ሲያጡ ጊዜ ስልኳን ወስዶ ለቀቋት ማለት ነው። እኔ ደስታዬ ምን እንደሆነ ታውቃላችሁ? ሌላ መከራ፣ ሌላ ስቃይ፣ ሌላ ጉዳት ሳያደርሱብሽ እንኳን ለቀቁሽ። በእውነት እህቴ እግዚአብሔርሽን ማመስገን አለብሽ፣ በሰላም ከእጃቸው መውጣትሽ ማለት ነው። በዛሬ ጊዜ ምን ሰላም አለ? ሰላም በሌለበት ጊዜ እንግዲህ ብር ብቻ ራሱ መፈለጋቸው ቀላል ነገር ነው። ሌላውን አለማስከተላቸው ሌላ ስቃይ አለ፣ ሌላ ጉዳት አለ፣ ሌላ የአእምሮ ጉዳት አለ፣ ብዙ ነገር አለ ማለት ነው። እና ይሄ ሁሉ እያለ ይሄ ሁሉ ነገር ሳይደርስብሽ ዛሬ እንግዲህ ቆመሽ የራስሽን ጉዳትሽን እና የራስሽን የደረሰብሽን ነገር ስላካፈልሽን ከልብ እናመሰግናለን። ሌይላ መሐመድ ለወደፊቱ ለሌሎቹ ትምህርት እንዲሆናቸው እንግዲህ መማር ያለብን እንድንማር ስለመከርሽን ስለነገርሽን እናመሰግንሻለን። እሷ አሁን ቪዲዮ በመስራት ስላልተመቻት ነው። አሁን እንኳን ሌላ ስራ ፈልጋ ገብታለች። ቪዲዮ ለመስራት ስላልተመቻት በ live style እንትን በ live ላይ ተናግራለች ማለት ነው። ስለዚህ ውድና የተከበራችሁ የቻናል ተከታታዮች ይሄን ነገር በአይምሯችን እንያዘው። ዛሬ ደህና ህይወት ውስጥ እየኖርን ትንሽ ገንዘብ አግኝተን ሰላም ኖሮን ከመኖር ገና ሰፊ ነገር እናገኛለን ብለን የአይምሯችንን ሰላም ማጣት ማለት በጣም ከባድ ነው እና ውድና የተከበራችሁ የቻናል ተከታታዮች ሌይላ መሐመድን የምታውቁ ካላችሁ ቻናሏ ላይ ገብታችሁ ምን እንዳለች መስማት ትችላላችሁ ማለት ነው። በእውነት በጣም ነው የሚከብደው። በጣም ነው እንግዲህ ሰውን ማመን በሚያቅት ሰዓት ነው ያለ ነው ማለት ነው። ማን ማንን ያምናል? በአሁን ሰዓት ምን እንደምናደርግ ታውቃላችሁ? ይሄንን እጅ ይሄንን አለማመን አቅቶታል ማለት ነው። ሁለት እጅ ይዘን አንዱን አንዱን አያምንም እና በዚህን ሰዓት ላይ ነው ያለ ነው። እግዚአብሔር ይሄንን ይገስጽልን፣ ይሄን ያንሳልን። በእውነት እግዚአብሔር አምላክ እንዲህ አይነቱን ህይወት ያንሳልን እና በሰላም በደስታ ሰው ተማምኖ ተፋቅሮ የሚኖርበትን ያምጣልን ፈጣሪ አምላካችን። እጃችን አንድ አድርጎ የምንኖርበት ያድርግልን እና በጣም ይከብዳል። አሁንም በድጋሜ የሌይላ መሐመድ ቤተሰብ ያልሆናችሁ ሌይላ መሐመድን ቤተሰብ አድርጓት፣ እርዷት። አሁን በአሁን ሰዓት ላይ ብዙም እየገባች አይደለም። ታግታ ባለች ሰዓት ላይ ስለጠፋች ብዙ ሰውም እሷ ጋር አይሄድም። እግዚአብሔር ይመስገን እንግዲህ ወደ ዩቱቧም ተመልሳ መልእክት አስተላልፋለች ማለት ነው። እግዚአብሔር የተመሰገነ ይሁን። ይሄንን እድል ማግኘቷ ራሱ የእግዚአብሔር እንትን በጣም ገራሚ ነው ማለት ነው። በጣም እድል አላት እና እናንተም እንዲህ አይነት ነገር እንዳይደርስባችሁ እራሳችሁን ጠብቁ። በተለይ ሴት እህቶቼ እራሳችሁን ጠብቁ። ሴቶች ናቸው እኛን እያጠቁ ያሉት። እንግዲህ ያው በባለፈውም እንዳያችሁት በባለፈው ቪዲዮ እንደ ሰርቻለሁ እኔ እሱ ላይም እንደተናገርኩት ሴት ልጆች ናቸው ሴትን እያጠቁ በብዙ ጊዜ አብረው እየኖሩ አብረው እየበሉ አብረው እየጠጡ መልሰው የሚዋጉ ሴቶች ናቸው እየሆኑ ያሉት። እንግዲህ ሴት እህቶቼ ከኔ ጭምር ይቅርታ አድርጉልኝ። በእንደዚህ አይነት ህይወት ያላችሁ እንግዲህ ሰው የሚያባብላችሁ እንደዚህ ነው የምታገኙት፣ ይሄ ነው የምታገኙት እያላችሁ በብር እየታለላችሁ ህይወታችሁን የምታበላሹ ሰዎች ራሳችሁን ጠብቁ። በእውነት ዛሬ ባላችሁ ነገር ይዛችሁ እግዚአብሔርን እየለመናችሁ እሱ ነው አበርክትልኝ ብላችሁ እየለመናችሁ ብትኖሩ ይሻላችኋል ማለት ነው።
እና አንገታችሁን ደፍታችሁ ወደ ሀገራችሁ ብትገቡ ነው የሚሻለው። ሰላምን ቢጠፋ ነገ ሰላሟ ይወርድልናል። ሀገራችን በሰላም የምንኖርበት ቀን ይመጣል። ይሄ ነገር ይሄ ቀንም አይርቅም። ራሳችሁን ጠብቁ እባካችሁን፣ ራሳችሁን ጠብቁ እና ሌላ ሰው ይማርበታል በሚል ነው እንግዲህ በእኔ ቻናል ውስጥም ያላችሁ እኔ ከእሷ ስለተማርኩኝ እናንተም ደግሞ ያልሰማችሁ ደግሞ ይሄ ነገር ምን አይነት ነገር ያስከትልብኛል ብላችሁ እራሳችሁን እንድታስቡ ብዬ ነው እንግዲህ ይሄንን መልእክት ላደርስ የመጣሁት። ያስተምራል፣ እንትን ይላል፣ ይጠቅማችኋል ያልኩትን ነገሮች ወደ እናንተ ለማምጣት እሞክራለሁኝ። እንግዲህ ከኔ ጋር ስለቆያችሁ፣ ስላዳመጣችሁኝ፣ ስለተባበራችሁኝ ሁሉን ነገር ከልብ አመሰግናለሁ። እግዚአብሔር ያክብርልኝ፣ ሰላማችሁ ይብዛልኝ፣ ቀናችሁ ያማረ የሰመረ ይሁንላችሁ። Bye bye።